አመሰግናለሁ። የእኔ ጥያቄ በማህበራዊ ድረገጾች ላይ ስለሚተላለፉት ነው። እርስዎ መደመርን ይሉናል፣ ጥሩ ነው። ነገር ግን በማህበራዊ ድረገጾች የአንድ ብሔርን ጥላቻ እንዳው የሌለ ነገር እየተስፋፋ እርስ በርሳችን እንዳንፋቀር የሚያደርጉ ሰዎች ምንድን ነው የሚባሉት? የትግራይ ሕዝብ ፋሽስት ነው ብለው የሚዘረጉ ሰዎች አሉ። በግለሰብ ደረጃ ቢሳደቡ ምንም አይደለም፣ ባይሆንም መልካም ነው። ግን ህዝብን እንደ ህዝብ ምን ስላደረገ? ሁለተኛ ጥያቄ፣ ደርግን ኢህአዴግ አላሸነፈውም ብለውኛል። እንዴ፣ የትናንትናው አሻራው ያልደረቀ እንክት አድርጎ ነው እንጂ ያወደቀው የጣለው። ይሄኛውን እንዴት አይተውት ነው? ሶስተኛ ጥያቄ፣ በአሁኑ ጊዜ በኢትዮጵያ እየታየ ያለው ወጣቶች በሱስ እንዲሁም ደግሞ በግብረ ሰዶማውያን እየተስፋፋ ነው ያለውና ልጆቻችን ከማዳን አንጻር መንግስት ምን ያህል ትልም ይዘዋል?
አንዲት እናት በታላቅ ቁጭት የ social media ውን ዘመቻ በተለይ የትግራይ ሕዝብን በሚመለከት ያለው ዘመቻ ይቁምልን የሚል ተማጽኖና ትክክል አይደለም የሚል ተግሳጽ አቅርበዋል። እሳቸው እንዳሉት የትግራይ ሕዝብ እንደ ማንኛውም የኢትዮጵያ ሕዝብ በኑሮው ድሃ፣ ሀገሩን የሚወድ ጀግና ሕዝብ ነው። ያን ሕዝብ በሚመለከት የተለየ የጥላቻ ሀሳብ የሚያሰራጩ ሰዎች ካሉ ከእሳቸው ምክር ትምህርት መውሰድ ይኖርባቸዋል። ጥያቄው በቀጥታ እኔን የሚመለከት ከሆነ በተደጋጋሚ እንዳልኩት ህዝቡ የተለየ ጥቅምም ያላገኘ አሁንም ልናገለግለው የሚገባ መሆኑን ገልጫለሁ። ምናልባት እኔን እንደ ባይተዋር ወስደውኝ ከሆነ በቆይታዬ ለትግራይ ህዝብ በንግግርና በፉከራ ሳይሆን በተግባር ሰርቼ ኑሮን በማሻሻል ለዛ ህዝብ የማገለግል መሆኔን ላረጋግጥልዎ እወዳለሁ። ደርግ ኢህአዴግን አሸንፎት የለም ወይ? አሳምሮ ነው እንጂ ያሸነፈው ምን ማለት ነው ላሉት፣ ይሄ አሸናፊነት ፖለቲካ አክሳሪ ነው። አሸንፍ ያለው ብሎ ማቅራራትም ኋላ ቀርነት ነው። ኮሙኒዝም ያመጣብን በሽታ አሸናፊና ተሸናፊን ከለየ በኋላ ለአንድ ሳምንት የሚያሸንፉ ፎካሪዎች እና በዛ ሳምንት የሚሰደዱ ተሸናፊዎች ስላበዛ አያስፈልግም ይቅር እያልን ስለሆነ እርሶም በዚህ ሀሳብ ቢደመሩ መልካም ነው። ስለ ፍልስፍናው ከሆነ ግን የሰው ልጅ ሲገል ይሸነፋል። የሰው ልጅ በፈተናዎች ራሱን ሲያስቀርና ሲወድቅ ይሸነፋል። ሽንፈት የሚጀምረው ከራስ ነው። መንግስቱ ኃይለማርያም የሚመራው ደርግ የተሸነፈው እነዛን 81 አዛውንቶች የረሸነ ዕለት ነው። ከሀገር የወጣበትንና ኢህአዴግ መንግስት የሆነበትን ጊዜ አስበው ከሆነ እርሶ በእኔ እምነት መንግስቱ የተሸነፈው የወጣ ዕለት ነው። ያን ሽንፈት ያቆየውም ያፈጠነውም የኢትዮጵያ ሕዝብ ነው። ኢህአዴግ እንደ ማንኛውም ተቃዋሚ ኃይል ዋጋ በሚከፍሉ ሰዎች መስዋዕትነት ከፍሎ አመራሩን ወስዷል። ለዚህ ነው እየገዛን ያለነው ኢትዮጵያ።